እሺ፣ ዛሬ የምንካፈለው ባለፈው ሳምንት ከተካፈልነው በመቀጠል ነው። ቆላስይስ ምዕራፍ 3 ላይ ቀጥለን እናያለን። ጊዜያችን በጣም አጭር ነው። 15-20 ደቂቃ ውስጥ ለማካፈል እሞክራለሁ። ቆላስይስ ምዕራፍ 3 እንደዚህ ይላል ከቁጥር 1 እስከ 4። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። አንዴ ደግመን ሁላችን እናንብበው ይሄንን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁም የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ስለዚህ የሚጀምረው ከክርስቶስ ጋር ከተነሳችሁ በሚለው ነው። ይሄን ባለፈው ሳምንት አይተናል። ከክርስቶስ ጋር አንድ የሆኑ ሁሉ ከሞቱ ጋር አንድ እንደሆኑ፣ ከእርሱ ጋር አብረው በጥምቀት እንደተቀበሩ፣ በጥምቀትም ደግሞ እግዚአብሔር ከሙታን እርሱን ባስነሳበት አሰራር በማመናቸው ከእርሱ ጋር እንደተነሱ ቆላስይስ ምዕራፍ 2 ላይ ይናገራል። ስለዚህ ከክርስቶስ ጋር አንድ የሆኑ ሁሉ ክርስቶስ የሄደበት ሁሉ የእነርሱ ነው። ሞቱ ምናቸው ነው? ሞታቸው ነው። ቀብሩ ቀብራቸው ነው። መነሳቱ መነሳታቸው ነው። አሁን ክርስቶስ የት ነው ያለው ይላል የእግዚአብሔር ቃል። እዚህ ላይ በእግዚአብሔር ቀኝ ተቀምጦ ያለበት በላይ ያለ ስፍራ እንደሆነ እናያለን። ግልጽ ነው አይደል? በእግዚአብሔር ቀኝ ተቀምጦ በላይ ያለ አንድ ቦታ ኤፌሶን ከዚህ መጽሐፍ ከዚህ ትንሽ ገጽ ወደ ኋላ ሄደን ኤፌሶን ምዕራፍ 2 6 እና 7ን እናነባለን። ኤፌሶን 2 6 እና 7። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር ምን አደረገ ይላል? አስነሳን። አሜን። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ። ገና ይሄ የጸጋው ባለጠግነት እየተገለጠ፣ ቅድም እህታችን እንደጸለየች በክርስቶስ ያለው ማዳን እየተፈለቀቀ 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 በኋላ ክብር አለ። አሁን ያነበብነው ቆላስይስ ውስጥም ይላል፣ እርሱ ሲገለጥ ከእርሱ ጋር በክብር ትገለጣላችሁ ይላል። ስለዚህ ያንን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። መቼ? Already አይደል? በክርስቶስ በማመናችን ከእርሱ ጋር ተነስተናል። ከክርስቶስ ጋር ተነስተናል። ግን የሚቀጥለውን ነው ዛሬ እንድታየው የምፈልገው። መነሳታችን ባለፈው ሳምንት አይተናል። ቀጥሎ ምን ይላል? በክርስቶስ ኢየሱስም ወይም በክርስቶስ ኢየሱስ ውስጥ እንደማለት ነው። ምንድን ነው የሚለው? በሰማያዊ ስፍራ ከእርሱ ጋር ምን አደረገ? አስቀመጠ። ያስቀምጠናል ነው የሚለው። አስቀመጠ። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠ። ክርስቶስ እንደሞተ ስለኛ፣ እኛ ደግሞ በእርሱ እንደሞትን ሁላችንም እርግጠኞች ነን አይደል? ገብቶናል። ይሄ ነገር እንደ አማኞች ገብቶናል። ሞቴን ሞተሃል፣ ስለዚህ አሁን ከኩነኔ ነፃ ነኝ እያልን እንዘምራለን በድፍረት። ኃጢአቴን ምን ያጥበዋል? የክርስቶስ ደም ብቻ ነው ብለን እንዘምራለን። እንደውም ምን ያጠበዋል ጥያቄ ነው እሱ አይደል? ኃጢአቴ ተፍቆልኛል ደግሞ ብለን እንዘምራለን። እርግጠኛ ነን። ምክንያቱም በክርስቶስ የተከናወነ ነገር ስለሆነ መሞታችንን እርግጠኛ ነን። ደግሞ ባለፈው ሳምንት እንዳየን መነሳታችን እርግጠኛ ነን። ማንም በክርስቶስ ቢሆን ይላል ሁለተኛ ቆሮንቶስ አዲስ ፍጥረት ይሆናል ነው የሚለው፣ ነው ነው የሚለው ነው። እነሆ አሮጌው ሁሉ አልፏል። ከዛ ምን ይላል? አንዲት ቃል አለች። እነሆ አሮጌው ሁሉ አልፏል፣ ሁሉም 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 ምንን ያካትታል? ሁሉንም ሁሉንም ሁሉም ሁሉንም ያካትታል። ሁሉም ምን ሆኗል ይላል? አዲስ ሆኗል። አሮጌው አልፏል፣ ሁሉም አዲስ ሆኗል። ይሄ በክርስቶስ ያለ እውነት ነው። ይሄ በክርስቶስ ያለ ክብር ነው። ይሄ በክርስቶስ ያለ የእግዚአብሔር ፈቃድና ሐሳብ ነው። ይሄንን ብዙዎች አላዩም፣ ክርስቶስንም አላዩም። ብዙ ሰዎች በዚያን ዘመን የነበሩ አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር ይላል። እኛም ባላወቅንበት ዘመን ጌታን ተቃውመን ኖረን፣ ግን አሁን በራልን። አሁን አይኖቻችን ተከፍተዋል። አሁን ሕይወት ሆኖልናል። አሁን ከከንቱ አስተሳሰብ ወጥተናል። ምክንያቱም ክርስቶስን አየን። አሁን ክርስቶስን ስናይ ግን ማወቅ ያለብን በዚህ ክፍል የሚያስተምረን ነገር ምንድን ነው? በክርስቶስ ውስጥ እኛ መሆናችን ነው። ስለዚህ ክርስቶስ የት ነው ነው የሚለን ክፍሉ፣ በላይ በእግዚአብሔር ቀኝ ነው ያለው። እኛ የት ነን? እኛ ደግሞ በእርሱ ሆነን የት ነው የተቀመጥነው ይላል። ቦታችን position ኣችን የት ነው? ላንብበው ደግሜ ምዕራፍ 2 ቁጥር 7 በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ያስቀምጠናል ይላል። አስቀመጠን። ስለዚህ ክርስቶስ ባለበት ማን አለ? እኛ አለ። ይሄ ራስ ባለበት እግር የለም። ይሄ ጭንቅላት ባለበት ቦታ ሁሉ አለ አይደል? እግር። ይሄ ጭንቅላት ባለበት ቦታ እጆች ሁሉ አሉ። ሰውነት አካል ሁሉ አለ። ክርስቶስ ባለበት ቦታ ሁሉ የክርስቶስ አካል አለ። እንደውም አካሉ ራሱ ስሙ ክርስቶስ ነው። እኛ በክርስቶስ ነን። እና እዚህ ክፍላችን ላይ ተመልሰን ስንመለከት ምን ይላል? ከክርስቶስ ጋር ከተነሳችሁ። ስለዚህ አሁን ባለፈው እንዳል ከክርስቶስ ጋር ሁሉ ሰው አልተነሳም። ያመኑ ናቸው የተነሱት። ያመኑ ናቸው አዲስ ሕይወት ያላቸው። ከክርስቶስ ጋር ከተነሳችሁ ሐሳባችሁም መሻታችሁም ክርስቶስ ባለበት በእግዚአብሔር ቀኝ በላይ ያለው ጋር መሆን አለበት። እንዴት ነው? ምን ማለቱ ነው የሚለውን ከማሰባችን በፊት ቃሉ ግልጽ ነው። ይሄ አሁን ያነበብነው ግልጽ ነው። ግልጽ ነው አይደል? ግልጽ ነው። ግን በአንጻሩ ደግሞ በላይ ያለውን አስቡ እንጂ በምድር ያለውን። ስለዚህ ተነጻጽሮ በምድር ያለውን ሳይሆን በላይ ያለውን አስቡ፣ በላይ ያለውን ፈልጉ፣ በላይ ያለውን እሹ የሚል ነገር እናያለን። ምክንያቱን ሲናገር እዚሁ ቁጥር 3 ላይ ምን ይላል? ምክንያቱ ምንድን ነው? እንዲህ የተባለበት ምክንያት እናንተ
ክርስቶስ ሞታል
ሞታችኋልና፣ ሞታችኋልና ነው እንዲህ የተባለው፣ ሞታችኋልና። ስለዚህ የመሞቱን ለምሳሌ ቤተሰብ፣ የቤተሰብ አካል አንድ ዘመዳቸው አንድ የቤተሰብ አካል ውትድርና ሄደ እንበል እና ውትድርና ሄዶ ጦርነት ሄዶ እስቲመጣ ድረስ ክፍሉ አልጋው ተነጥፎ ይጠብቀዋል አይደል? ያ ሰው ሞቷል እንበል ጦር ሜዳ፣ ግን ዜናው ለቤተሰብ አልደረሰም። እስከሚደርስ ድረስ ክፍሉ አልጋው ተነጥፎ ልብሱ ሁሉ ተስተካክሎ ይጠብቃል አይደል?
ማለት
ምክንያቱም በእነሱ ዘንድ እሱ ምንድን ነው አለ፣ አልሰሙም።
ያው
እውነቱ ግን እሱ ምን ሆኗል?
ሞቷል። ሞተ ሲባል ግን ዜናው ሲደርሳቸው በሀገራችን ባህል ለቅሶ ይቀመጣሉ። ከዛ በኋላ ምን ይደረጋል? እሱ የለም እንበል፣ እሱ ጦር ሜዳ ነው። ከዛ ምን ይደረጋል? ልብሱም በእኛ ባህል ደግሞ ለወንድም አይሰጥም ማለት ለውጭ ይሰጣል፣ ለሌላ ሰው ይሰጣል። መኝታ ቤቱም ሌላ ይወርሰዋል። ምክንያቱም ያ ሰው ሞቷልና። እናንተ ሀሳባችሁና መሻታችሁ በላይ ይሁን፣ ምክንያቱም ሞታችኋልና፣ ሞታችኋልና። እንዴ ከሞትን ታዲያ እኛ የት ነን? አሁን ማለት ሰው መቼም ሰው ቢሞትም እኮ አለ አይደል? እውነቱን ስንመለከት ማንም አሁን ዘመዶቻችንን አስቡ፣ ሞቱ ከኛ ተለዩ እንጂ እንደው ጠፉ ማለት ነው እንዴ? ሰው እኮ ጥፍት አይልም። ሰው ዘላለማዊ ነው፣ አፈጣጠሩ ይኖራል። ግን በአጸደ ስጋ አይደለም፣ በምድር አይደለም፣ ግን አለ። ግን ለምድር ለእኛ ሞቷል። ሞታችኋልና ይልና እንዴ ታዲያ ህይወታችን የት ሄደ? ይሄ እንደው ዝም ብሎ አለ አይደለም፣ እንደው እኛን ለማነቃቃት የተነገረ ነገር እንደሆነ ምናልባት በቃ ሞታችኋል እናንተ ያው አላችሁ ግን ሞታችኋል ነው ወይስ ሞታችኋል ሞታችኋል? አዎ ሞታችኋል ሞታችኋል። Message ኡ ሞታችኋል። ታዲያ ህይወታችንስ? እንዴ እኔ ጽና የማውቀው ኑሮዬ፣ ያደግኩበት፣ ቤተሰቦቼ፣ ወላጆቼ፣ ዘመዶቼ፣ ሀሳቤ፣ ህልሜ፣ ግቤ፣ እኔስ ኑሮዬስ ይሄ ሁሉ ያከትማል አይደል ስሞት። አሁን ሞታችኋል ከተባለ የት ነው ስንል እዚህ ላይ ምን ይላል? ሞታችኋልና ብሎ ህይወታችሁ፣ ህይወት አለ፣ ህይወታችሁ በእግዚአብሔር ከክርስቶስ ጋር ምን ሆኗል? ተሰውሯልና፣ ተሰውሯልና፣ ተሰውሯልና። መሞታችን እርግጥ ነው። የሞት ነው ግን ለቀደመው ኑሮ ሞተን አሁን እግዚአብሔር ከክርስቶስ ጋር ምን አድርጎናል? ስላስነሳን የተነሳ ነው ከክርስቶስ ጋር ነው። እኛ የት ነን ስንል ተሰውረናል። ይሄ ቃል አለ፣ hidden with Christ የሚል ቃል አለ። In Christ with God፣ በክርስቶስ ውስጥ ተሰውራችኋልና። ስለዚህ ከዛ ከተሰወረበት ማውጣት አይቻልም፣ አይቻልም። እርሱ ውስጥ ነን አሁን። ለዚህ ነው ቅድም ሮሜ 14 ላይ ብንሞት ለእርሱ ነው፣ ብንኖር ለእርሱ ነው። ነገራችን ሁሉ የእርሱ ነው። ውድቀታችን የእርሱ ነው። ልማታችን የእርሱ ነው። ምክንያቱም ከክርስቶስ ጋር ሕይወታችሁ ተሰውሯልና። እና ታዲያ እኛ አሁን ይሄ እኔ አሁን በፊት እኔ በራሴ ቆሜ እኔ እንትና ነኝ፣ በራሴ ነው የማስበው፣ የራሴ እንትና ነኝ፣ የዛ ዘመድ ነኝ፣ የእንትና ዘመድ ነኝ፣ ደግሞ እንትን ነኝ፣ ዘሬን ሁሉ አስባለሁ፣ እኔ ትግሬ ነኝ፣ አማራ ነኝ፣ ኦሮሞ ነኝ ምናምን ምለው፣ ኢትዮጵያዊ ነኝ ምናምን የሚለው ነገሬ ምን ሆኗል ነው የሚለን ይሄ ክፍል። ሞቷል፣ ሞቷል። ይሄ የምስራች ነው። አንድ ሰው አንድ ጊዜ የእግዚአብሔርን ቃል ሲያስተምር በጽሁፍ ላይ ነው ምን ብሎ አለ? ለማያምኑ ሰዎች ክርስቶስ ስለነሱ እንደሞተላቸው በጣም መሰበክ አለበት አለ። ደግሞ ለሚያምኑት ደግሞ እነሱ ከክርስቶስ ጋር እንደሞቱ ይሄ መልካም ዜና መሰበክ አለበት። ሁለቱም መልእክት ያስፈልጋል። እኛ already ክርስቶስ እንደሞተልን የምናውቅ ሰዎች ነን። አሁን የሚነግረን ግን ከክርስቶስ ጋር ሕይወታችሁ ተሰውሯል። አሁን እኛ በክርስቶስ ነን እና በክርስቶስ ከመሆናችን የተነሳ ምን እንደሆነ ተመልከቱ። ቁጥር 11 ላይ እዚህ ምዕራፍ 3 ቁጥር 11 ቆላስይስ፣ በዚያ ማለት በክርስቶስ ምን ይላል? እስቲ እናንተ ጥቀሱልኝ። የዘመኑ ሰዎች፣ በዚያን ዘመን የነበሩ ሰዎች የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴስ፣ ባሪያ፣ ጨዋ ሰው መሆን አልተቻለም። አይቻልም፣ አይቻልም። ክርስቶስን ኦሮሞ ማድረግ አልችልም። ክርስቶስ ጉራጌ አይሆንም።
ይሄ ድሮ ነው። ዘመዶቻችንን እኮ እነሱ ብለን እንጠቅሳለን። እነሱ ጉራጌዎች ናቸው፣ ኦሮሞዎች ናቸው። የኔ ዘመዶች ጉራጌዎች ናቸው፣ አማራዎች ናቸው፣ ኦሮሞዎች ናቸው። By the way የተደበላለቁ ናቸው። እና no, አሜሪካኖችም አሉ፣ አሜሪካኖችም አሉ ዘመዶች። እኔ ግን ሕይወቴ ተሰውሯል ከክርስቶስ ጋር። ስለዚህ በዚህ ደግሞ በአዲሱ ደግሞ ማንነት የግሪክ ሰው መሆን አይቻልም፣ አማራ መሆን አይቻልም፣ ሀዲያ መሆን አይቻልም፣ ጉራጌ መሆን አይቻልም፣ አይሁድ መሆን አይቻልም። ታዲያ አሁን እሺ ይሄ የኛ አዲሱ ማንነታችን በገሃድ የሚወጣው መቼ ነው? በገሃድ እኛ already እናውቀዋለን፣ እንዲህ መሆኑን እናውቃለን። በገሃድ የሚወጣው ይላል እዚህ ላይ ተመልከቱ፣ ክርስቶስ በሚገለጥበት ጊዜ፣ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ክርስቶስ በሚገለጥበት ጊዜ፣ በዚያን ጊዜ እናንተም ትገለጣላችሁ። ምክንያቱም ክርስቶስ ሲገለጥ የክርስቶስ አካል በሙሉ ነው አብሮ የሚገለጥ፣ በክብር ትገለጣላችሁ። ይህንን ነገር አስቡ ይላል። እናንተ ከክርስቶስ ጋር ከተነሳችሁ እንግዲህ ሐሳባችሁ መሻታችሁ በላይ ያለውን ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ያለውን እንጂ በታች በምድር ያለውን አይደለም። ሞታችኋልና። ይሄንን እኔ encourage አደርጋችኋለሁ። በየ Bible study ው እንደዚህ እያነሳን እችን በቃል ብናጠናት ምን ይመስላችኋል? ትቀይረናለች። ሌሊት ማታ ስንተኛ እንግዲህ ከክርስቶስ ጋር ከተነሳችሁ እያልን ይህንን ቃል ማሰብ ከጀመርን ዘረኝነቱ የት እንደገባ ሳናቅ ጥፍት ይልብናል እና ማዘን እንጀምራለን። ለእነሱ አዘንኩላቸው ብለን ዘምረናል ቅድም። ማዘን እንጀምራለን። ለምንድን እንደዚህ፣ ለምን ዘረኛ የምትሆኑት ሳይሆን ምንድን ነው የሚያስፈልጋቸው? ክርስቶስ እኮ ስለ ኃጢአታችን ሞቶልናል ብለን እነግራቸዋለን። ምክንያቱም ዘረኛ መሆን አንዱ በቃ የአሮጌው ሰው ባህሪ ነው። የሆነ ምክንያቶች አሉ። የተለያዩ ምክንያቶች ሊኖሩ ይችላሉ። ሰዎች እኔ አይሁዳዊ ነኝ፣ እኔ ግሪክ ሰው ነኝ፣ እኔ እንደዚህ ነኝ እንዲሉ የሚያደርጋቸው። እኔ እኮ ዝም ብሎ እንትን አይደለሁም እኮ፣ ስንት ደክሜ እኮ፣ ስንት እኮ ዲግሪ ለፍቼ የሰራው ሰው ነኝ። እንደው ዝም ብለህ እንደው ያለ ማዕረግ ትጠራኛለህ የሚል ሰው አለ። ያው ይቅርታ ይቅርታ ዶክተር እከሌ፣ ፕሮፌሰር እከሌ እንላቸዋለን። ምክንያቱም እንዲገባቸው እስኪገባቸው። ከዛ በኋላ ግን ይሄ ሁሉ trash እንደሆነ ይገባቸው። ይሄ ሁሉ trash ወደ ሆነ መረዳት እስኪመጡ ግን መታገስ አለብን። ምክንያቱም እኛም ምን ያህል እንደፈጀብን እናውቃለንና ያን መረዳት። እና አሁን እዚህ ላይ ይሄ እሹ አስቡ የሚለውን ስናስብ ሀሳብና መሻት ያላቸው ግንኙነት ምንድን ነው ብለን እንድናስብ ልጠይቃችሁ እወዳለሁ። ሀሳባችን ሁልጊዜ ወደምንሻው ነገር ምን ያደርጋል? ያዘነብላል። የምንሻውን ነው የምናስበው። በደንብ መርምሩ። የምንሻውን በልባችን ውስጥ ያለውን ጥልቅ የሆነ ጉጉት ወደ እሱ ነው ሀሳባችን የሚያዘነብለው። የማይቀር ነገር ነው። መሻታችን ደግሞ በእውቀት ላይ የተመሰረተ ነው። እንዲሁ ዝም ብሎ መሻት የለም። ዝም ብሎ በቃ እኔ መብረር አልሻም። መብረር ትሻላችሁ? ዝም ብላችሁ ተነስታችሁ በቃ ክንፍ አውጥቼ መብረር የሚባል ነገር በፍጹም የማይሆን ነገር ነው። እውቀቴ ይነግረኛል። እኔ እንደዛ መብረር እንዳልችል የሚከለክለኝ የምን ሕግ አለ? ትምህርት ቤት የተማርኩት የመሬት ስበት ሕግ የሚባል ስላለ ተነስቶ የመብረር መሻት በእኔ ውስጥ ኖሮ አያውቅም። ምናልባት ልጅ ሆኜ ነበር መሰለኝ፣ እንደው ይመስለኝ ነበር። እንደዚህ አስባችሁ ታውቃላችሁ? ተነስቶ መብረር ቢቻል ምናምን ልጅ ሆናችሁ imagine ስለሚደረግ ማለት ነው በልጅነት። ግን ካልታመምን በስተቀር አንበርም። ይሄ እውነት ነው። ስለዚህ መሻታችን በምን ላይ የተመሰረተ ነው? በእውቀት ላይ የተመሰረተ ነው። ስለዚህ እውቀት በጣም መሰረታዊ ነገር ነው መሻታችንን ለመቃኘት። በላይ ያለውን ለመሻት በላይ ያለውን እውነት፣ በክርስቶስ ያለውን እውነት በጥንቃቄ ሰው ማወቅ አለበት። የልቡና ዓይኖቼን አቤቱ ክፈትልኝ፣ ብለን በእግዚአብሔር ፊት መጠየቅ አለብን። እንዳውቅ እንዳይ፣ በክርስቶስ ያለውን እንዳውቅ እንዳይ። እንዴ እሱ እኮ እዚህ ላይ ግልጽ ሆኖ በእርግጠኝነት ነው የሚናገረው። ሞታችኋል እያለ ነው። እንዴ ሞተናል እንዴ? Bible study ላይ ከዚህ ቀደም ሮሜ 6 ቁጥር 3 ላይ ከክርስቶስ ጋር እንደሞታችሁ አታውቁምን የሚል ሐሳብ አለ እና እንጠይቃለን። እና አታውቁም እንዴ ስንል ሁሉም በተለይ ክፍሉን ያላጠናው ሁሉ እንትን ይላል። በቃ የሆነ ሞተናል፣ ግን እንዴ እንደዚህ ማለት እንዴት ይቻላል ይላሉ። Bible study ላይ የገጠመኝ ነገር ነው የምነግራችሁ። ሞተናል ግን ቃሉ ስለሚል ግን እንዴት እንደዚህ ማለት ይቻላል? ከሞትኩማ እንዲህ ነው መኖር ያለብኝ። ምክንያቱም ኑሯቸውን ያስቡና መሞታቸውን ለማመን ይከብዳል። ስለዚህ መጀመሪያ ማወቅ እንዳለብን እናያለን። ይሄ በክርስቶስ ያለ እውነታ ነው። ምክንያቱም መሻታችን በእውቀት ላይ የተመሰረተ ነው። ሌላ ተግባራችን የምናደርገው ነገር የአስተሳሰባችን ፍሬ ነው። ስለዚህ የምንሰራውን በማየት ምን እንደምናስብ ለማወቅ በጣም አስቸጋሪ አይደለም። ሰው እኔ እንዲህ ነው የማስበው ቢለንም የሚሰራውን አይተን አይ እንደዛ አይደለም የምታስበው፣ የምታስበው እንደዚህ ነው ብለን እንነግረዋለን። ምክንያቱም ኑሮ ይገልጣል። ስለዚህ መጀመሪያ ትኩረት እንድናደርግ የሚያስፈልገው ይሄ የሀሳባችን ጉዳይ ላይ ነው። አታውቁምን ይላል ሮሜ 6:3። እናውቃለን ይላል ሮሜ 6:6። ቆላስይስ ምዕራፍ 3 እዚህ ቁጥር 10 ላይ ይሄ የለበስነው አዲሱ ሰው እውቀትን የፈጣሪውን ምሳሌ እንዲመስል እውቀትን ለማግኘት የሚታደስ ነው ይላል። እዚሁ ኤፌሶን ምዕራፍ 1 ላይ ደግሞ የበለጠ እግዚአብሔር እንድታውቁ እጸልያለሁ ይላል። ቆላስይስ ምዕራፍ 1 ቁጥር 9 ላይ መንፈሳዊ እውቀት እንዲሞላባችሁ እንጸልያለን ይላል። የፈቃዱ እውቀት እንዲሞላባችሁ፣ መንፈሳዊ እውቀትን፣ ጥበብን፣ አእምሮ እንዲሞላባችሁ እንጸልያለን ይላል። ቆላስይስ ምዕራፍ 2 ላይ ባለፈው እንዳየን ክርስቶስን እንዲያውቁ እንጋደላለን ይላል። ስለዚህ የማወቅ ነገር በጣም መሰረታዊ እንደሆነ እናያለን። የማናውቀውን ነገር አንሻም። መዝገብ ባለበት ቦታ ነው አይደለም የምንቆፍረው። የክብር መዝገብ አለ ብለን የምናስብ ወርቅ ባለበት ቦታ ነው ሰዎች የሚቆፍሩት። ወርቅ እንዳለ ባልሰማንበት ቦታ አንቆፍርም። ጌታ ኢየሱስ ለዚህ ነው ምን አለ? መዝገብህ ባለበት ልብህ እዚያ ነው። ስለዚህ ጠቃሚ መሆኑን ክቡር መሆኑን ያወቅነው ነገር ላይ ነው ልባችን ያለው፣ እዛ ጋር ነው። እና ሐዋርያው ጳውሎስ እያለ ያለው መሻታችሁ እዛ ጋር ይሁን፣ እዚህ ሳይሆን እዛ በክርስቶስ ውስጥ ይሁን ሲል፣ okay በቃ የክርስቶስን ብቻ ሳይሆን እኛ በክርስቶስ ውስጥ ነን። ስለዚህ ያ የሚያስረዳው ሊመጣ ያለውን ተስፋችንን ያመለክታል በአንድ በኩል፣ በሌላ በኩል በክርስቶስ ያለውን እውነታ ያመለክታል። ስለዚህ መዝገብ በክርስቶስ ውስጥ ያለውን የከበረውን ነገር የማየት አስፈላጊ ነገር ማየታችን አስፈላጊ እንደሆነ እናያለን። የላዩን ማሰብ አዲሱን ኑሯችንን ያዳብራል። በአንጻሩ ደግሞ ምድራዊ የሆኑ ነገሮቻችንን ደግሞ ይገለዋል። እሱን እናያለን በሚቀጥሉት ጊዜያት እግዚአብሔር እንደሚፈቅድ። የላዩን የሚያስብ የላዩን የሚሻ ሰው በክርስቶስ ያለውን አዲሱን ነገር ያፋፋለታል፣ ያዳብርለታል፣ ያጠናክርለታል። በአንጻሩ ደግሞ ለምድራዊ፣ ለአመፅ፣ ለክፋት የሚዘረጋ የነበረውን ያ ባለፈው ሳምንት spiritual memorial ነው። በጣም በብልቶቻችን የነበረውን መታሰቢያ ሁሉ ቀስ በቀስ እያጠፋ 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 ይገለዋል። ስለዚህ የተያያዘ ነገር እንደሆነ እንድታስቡ ብዬ ነው። ስለ ስጋ ማሰብ ምንድን ነው ይላል ሮሜ? ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሐዋርያው ጳውሎስ አንድ ክፍል ላንብብላችሁና ከዛ በሱ ጨርሳለሁ። ከዚህ ጋር by the way የሚያያዝ ጌታ ኢየሱስ ማቴዎስ ምዕራፍ 6 ላይ ምን የሚል ነገር አለ? አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ። የተያያዘ ነገር ነው እዚህ ላይ። ጴጥሮስ ደግሞ ጌታ ኢየሱስ ክርስቶስ ወደ መስቀል እንደሚሄድ በተናገረ ጊዜ ጴጥሮስ no no ብሎ ሲቃወም ሂድ አንተ እንቅፋት ሆነህብኛል ይለዋል።
ማቴዎስ ምዕራፍ 16 ውስጥ ነው ያለው። እንቅፋት ሆነህብኛል፣ ምክንያቱም የምታስበው የእግዚአብሔርን ሳይሆን የሰውን ነው። ጴጥሮስ እንዴት እንቅፋት እንደሆነበት እናያለን። ፊልጵስዩስ ላይ ምዕራፍ 3 ላይ ሐዋርያው ጳውሎስ የራሱን ይመሰክርልናል። የራሱን background ካስረዳ በኋላ ከቁጥር 5 ጀምሮ እስከ ቁጥር 6፣ ቁጥር 7 ላይ እንዲህ ይላል። ነገር ግን ይሄ ነገር ድሮ የነበረኝ በሆንም ነገር ግን ለእኔ ረብ የነበረውን ስለ ክርስቶስ እንደ ጉዳት ምንድን ነው የሚለው? ቆጥሬዋለሁ። የቃሉን ጊዜ አስተውሉት። እቆጥራለሁ አይደለም እዚህ የሚለው፣ እዚህ ላይ ቆጥሬዋለሁ። አንዳንድ ነገሮች በቃ ለምሳሌ እኔ ፍሬን ካገባሁ በኋላ በቃ ሌላ ሚስት ያስፈልገኛል የሚለውን ሀሳቤን በሙሉ በቃ ዘግቼዋለሁ።
ዘግተኸዋል።
አለቀ። በቃ አገባሁ፣ እሷም ዘጋችው። በቃ አለቀ። እንደው እንትኑ የሆነ ቻናሉ ላይ የሆነ እንደው ድምፅ ምናምን እንኳን ቢኖር ኖሮ፣ እንደው ሀሳቦች ምናምን በእኔም በእሷም ድሮ ቢኖር ኖሮ፣ ማለት በእናንተ ባገባችሁት፣ እሱ ልክ ያገባችሁ ዕለት ምን ይሆናል? በቃ አለቀ ብለን እንቆጥረዋለን። እዚህ ላይ ምንድን የሚለው? ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ወይም እንደማይረባ ነገር ቆጥሬዋለሁ። ስለ ክርስቶስ ለእኔ ረብ የሚጠቅመኝ የነበረውን ነገር፣ ማለት በሕግ የነበረውን ጽድቅ፣ ፈሪሳዊነቱን፣ ሌላው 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 ነገር። ከዛ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን ደግሞ እዚህ ላይ ደግሞ ነው የሚለው እቆጥራለሁ። ይሄ ደግሞ ጊዜው የመቼ ነው? የአሁንና የሚቀጥል ነው። እቆጥራለሁ ነገር ሁሉ፣ ነገር ሁሉ ነው ደግሞ እዚህ ላይ ነገር ሁሉ። በፊት ረብ ይሄ ነገር እንዴት ይሄን አጣለሁ፣ እንዴ በኋላ የት እቀበራለሁ ምናምን የሚለው ነገር ሁሉ ለውሻ ሚስጡኝ ብሏል እሱ። ክርስቶስ ሲገባው፣ ክርስቶስ ስላልገባቸው እኮ ነው ሰዎች ስለ ቀብራቸው የሚያስቡት። ክርስቶስ የገባው ሰው፣ ጌታችን የት ነው የተሰቀለው? በቆሻሻ መጣያ ስፍራ እኮ ነው የተሰቀለው። ታውቃላችሁ አይደል? ቆሻሻ መጣያ ስፍራ ነበር ያ ቦታ፣ ጎልጎታ ማለት። ስለዚህ እኛ ተቀበርን አልተቀበርን የሚለው ነገሩ ተራ እንደሆነ እናያለን ስናውቅ። ይሄኛው ግን ነገርን ሁሉ ስለ ጌታዬ ስለ ክርስቶስ እውቀት እንደ ጉዳት፣ ነገር ሁሉ ጉዳት እንዲሆን እቆጥራለሁ። በቀጣይነት አስተሳሰብን ነው የምናየው እዚህ ውስጥ። ከዛ በኋላ ስለ እርሱ ሁሉን ተጎዳሁ ይላል። ተጎዳሁ የሚለው ቃል አጣሁ ማለት ነው። አጣሁ ስለ እርሱ። ግን አጣሁ ሲል ለምንድን ነው ይላል? ክርስቶስን አገኝ ዘንድ በክርስቶስም በማመን ያለው ጽድቅ፣ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ከዛ አሁን ቀጥዬ የማስበው ከክርስቶስ ሞት ጋር ደግሞ ልክ እሱ የሞተው አይነት ሞት፣ ማለት ከክርስቶስ ጋር መሞታችን ቅድም ያነሳ ነው አለ። አሁን ግን የሚለው ምንድን ነው? እኔም የጌታን መንገድ በመከተል ልክ እሱ የሞተው አይነት ሞት ስለ ክርስቶስ ስም መከራን ስለመቀበል ይናገራል። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱም እንድመስለው እመኛለሁ። እንግዲህ ታያላችሁ እድገቱን ከየት ወዴት፣ ረብ የነበረውን እንደ ጉድፍ መቁጠር፣ እንደ ጉዳት መቁጠር፣ ነገርን ሁሉ እንደ ጉዳት መቁጠር፣ ከዛ ስለ ክርስቶስ መከራን መቀበልን መሻት፣ በዛ ውስጥ ማወቅ ይፈልጋል ትንሣኤውንና ኃይሉን። እና ይህንን እድገት እናያለን በአስተሳሰቡ። አስተሳሰቡ እየጨመረ እየጨመረ፣ መሻቱ እየጨመረ እየጨመረ፣ እሱ አሁን የሚመኘው ከክርስቶስ ጋር በሞቱ ሊመስለው የሚመኝበት ቦታ ላይ መጥቷል። ይሄ ግን በአንዴ ወይም በድንገት ወይም የሚሆን ነገር አይደለም። አስተሳሰባችንን መሻታችንን በላይ ማድረግ ስንጀምር፣ በዛ ውስጥ በክርስቶስ ውስጥ ያለውን ነገር መረዳት ማወቅ፣ በዛ ውስጥ የሚመጣ ነው እንጂ የሰው የጡንቻ ፍሬ አይደለም። ይህን በጥሞና መረዳት አለብን። Wow፣ ጳውሎስ እንዴት የሚደንቅ ሰው ነው እንዳትሉ፣ ስለገባው ነው፣ ስላወቀ ነው፣ ስለበራለት ነው። ቀጥሎ ምን ይላል? ገና እንዳገኘሁት ወይም ፍጹም እንደሆንኩ አልቆጥርም፣ እንዳልያዝኩት እቆጥራለሁ። ይሄንን ነገር አሁን የምመኘውን ገና አልያዝኩትም ብዬ እቆጥራለሁ። ምክንያቱም በስጋ አለ፣ እየጻፈ ነው፣ አልሞተም እኮ። ከዛ በኋላ ምን ይላል? ቁጥር 14 ላይ በክርስቶስ ኢየሱስ፣ የአማርኛችን ትክክለኛ ነው ትርጉሙ፣ ግን የአረፍተ ነገሩ አቀማመጥ ትንሽ ለመረዳት ያስቸግራል። ግን እናንብበው። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን ምንድን ነው የሚለው? እፈጥናለሁ። ግልጽ ነው። ቋንቋው ግልጽ ነው። ምልክትን እፈጥናለሁ ማለት
ይመኛሉ ይሻላል።
ሊል የፈለገውን መረዳት እንድንችል ብዬ ነው። ምልክትን እፈጥናለሁ። ግልጽ ነው። እንዲህ ነው መሆን ያለበት። ወደ ምልክቱ እፈጥናለሁ። ምልክት አለኝ። ይሄ ምልክት የሚለው ቃል ስኮፖስ የሚል ቃል ነው። Scope አለ፣ ኢላማ ያደረግኩበት target አለኝ። ምልክት ያረኩት፣ mark ያረኩት ነገር አለ እና ወደዛ ወደ mark ኡ፣ ያ mark ኡ ምንድን ነው? እግዚአብሔር እኛን በክርስቶስ ኢየሱስ ወዳለው የላይኛው ጥሪ ሽልማት ወደዛ ምንድን ነው አነጣጥሬ ያለው፣ ወደዛ አነጣጥሬ ያለው ብቻ ሳይሆን ወደዛ ነው የምተጋው፣ የምገፋው፣ የምታገለው በክርስቶስ ወዳለው ወደዚህ የእግዚአብሔር ከፍ ከፍ ያለ መጥራት የእርሱን ዋጋ ለማግኘት እፈጥናለሁ። እንግዲህ ይላል ከዛ ቀጥሎ፣ ፍጹማን የሆንን ሁላችን ወይም mature የሆንን ሁላችን፣ የበሰልን ሁላችን ማለት ነው። ማለት ረብ አድርገን መቁጠርን የተለማመደ፣ ረብ የሆነውን እንደ ጉዳት መቁጠር፣ ከዛ አልፈን ደግሞ ነገር ሁሉ እንደ ጉዳት እንደሆነ እየቆጠርን ያለን፣ በቃ ነገራችን ሁሉ በክርስቶስ ነገር ውስጥ የተዋጠ የተያያዝን ሰዎች በሙሉ፣ ፍጹማን የሆንን ሰዎች ሁሉ እና ይህንን ምልክት ወደዛ እየፈጠንን፣ ወደዛ ወደ እግዚአብሔር ወደ መጥራቱ ዋጋ እየሄድን ያለን ሰዎች ማለት ነው። ፍጹማን የሆንን ሁላችን ይህንን እናስብ ወይም እንዲህ ልናስብ ይገባል። በአንዳች ነገር ልዩ ሐሳብ ቢኖራችሁ ወይም የተለየ ነገር ቢኖራችሁ እግዚአብሔር ደግሞ ያንን ግልጽ ያደርግላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞች ሆይ፣ እኔን የምትመስሉ ሆኑ ይህን መንገድ፣ በላይ ያለውን የመሻት መንገድ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ይልና ከዛ ቁጥር 18ን እዩት። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ነው የሚለው። ይመላለሳሉና ማለት ከየትኛው ጋር የተያያዘ ነው? ከላይ ካለው ጋር የተያያዘ ነው። ምክንያቱም ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። እነኚህ ስለማያምኑት ሰዎች እያወራ ነው አይደለም። የሚያስለቅስ የሚያሳዝን ነገር ነው ይሄ። ክርስቶስን ያገኙ ሰዎች ቅድም እንዳልኳችሁ ነቀፌታውን ክብር አድርገው የተቀበሉ ሰዎች ናቸው። ምን ይላል ቀጥሎ? ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳ እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው። ምክንያቱም እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ። መጨረሻቸው ጥፋት፣ ሆዳቸው አምላካቸው ነው። ጥቅማቸው ላይ ብቻ ያተኮሩ ናቸው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እናንተ ግን ሐሳባችሁ በምድር ያለውን አይሁን ነው ያየነው። ሐሳባቸው ምድራዊ ነው። አሁን እኛ ይህንን ቃል እየሰማን ያለን፣ ልክ ጌታ ኢየሱስ ደቀ መዛሙርቱን ከሰማችሁት ቃል የተነሳ እናንተ አሁን ምንድን ናችሁ ይላቸዋል። ንጹሐን ናችሁ፣ ታጥባችኋል ይላቸዋል። እኛ ሀገራችን የት ነው? በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። እግዚአብሔር ይመስገን።
እንጸልይ። አቤቱ እግዚአብሔር አባታችን ሆይ፣ ስምህ ብሩክ ይሁን። በክርስቶስ ስላለው፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ስለባረከን እናመሰግንሃለን። ዓይኖቻችን ክፈትልን በኢየሱስ ክርስቶስ አሜን።